ልክ ልጁ ስላልተረዳ እምቢ ስላለ ለአቅመ አዳም ደርሻለሁ ልውጣ አለ። ወጣ፣ ሁሉን ሸጠ። ከመጠበቅ የሚንከባከቡት ሰዎች ከሚንከባከቡት ስፍራ ወደ አሳማ ጥበቃ ሄደ። የሚበላውን አጣ። በዛን ጊዜ የእምቢተኝነትና የእልኸኝነት የአልታዘዝ ባይነት መጥፎነት አወቀ፣ ተረዳ። ምን አሳጣኝ አለ። ልብ በሉ። ምንድን ነው? አባቴን እምቢ ብዬ ከአባቴ እቅፍ ወጥቼ ኃጢአትን በሙሉ ሰርቼ ያተረፍኩት ምንድን ነው? ያጣሁትስ ምንድን ነው ብሎ ሚዛን ውስጥ አስቀመጠ። አየው፣ በአባቴ ጋር ሳለሁ እንዲህ አይነት ልብስ ለብስ ነበረ፣ እንዲህ አይነት ምግብ መገብ ነበረ፣ ስወጣ ስገባ ክብር ነበረኝ። አሁን ፊቴ ተለውጦ ሰውነቴ ከሰል መስሎ የማይመስሉትን መስያለሁ። በእውነት በድያለሁ አለ። ምን ብያለሁ? ምን ብያለሁ አለ? በድያለሁ። ወደ ልቡ ተመለሰ። ወደ ልቡ ያ ተወስዶበት የነበረው ልቡ ተመለሰ። መቼ? ክብሩን ካጣ በኋላ። መቼ ነው የተመለሰው? መቼ? ክብሩን ካጣ በኋላ። መሆን የለበትም ወገኖቼ፣ ራቁታችን መውጣት የለብንም። እግዚአብሔር ያጎናጸፈን ክብር ማጣት የለብንም። የትዳር ክብራችሁን ካጣችሁ በኋላ ክብሩን እስክታውቁ ድረስ መሞኘት የለባችሁም። ክብር ክብር ባለበት ጊዜ ማወቅ ነው። ሞገስ ሞገስ ባለበት ጊዜ ማወቅ ነው። ኦርቶዶክሳዊነት የኦርቶዶክሳዊነት ማንነት መረዳት መቻል ነው። መቼ? በዛ ስር እስካሉ ድረስ፣ በዛ ውስጥ ሆነው እግዚአብሔር ለወዳጆቹ የሰጠውን በረከትና ጸጋ ማወቅ ከወጡ በኋላ አይደለም፣ እዛ ውስጥ ሳሉ ምነው የዛን ጊዜ አውቄው ቢሆን፣ ምነው የእናቴን ቃል ሰምቼ ቢሆን፣ ምነው አባቴን ሰምቼው ቢሆን፣ ምነው የካህናቱን ተግሳጽ ሰምቼ ቢሆን ቢባል መመለስ የማይቻልባቸው ቀናቶች አሉ። የሉ? አሉ። ተመለሰ፣ ምርር ብሎ አለቀሰ፣ አነባ። ከዛ በኋላ ምን አለ መሰላችሁ? ተጸጸተ። ከዛ ወደ አባቴ እመለሳለሁ። እስኪ በሉ ሁላችሁ፣ ሁላችሁም ተናገሩ። ወደ አባቴ እመለሳለሁ በሉ። ወደ ማን እመለሳለሁ? ወደ አባቴ እመለሳለሁ። ሄጄም አባቴን አባቴ ሆይ በሰማይና በምድር አንተን በድያለሁ፣ ወደፊት የአንተ ልጅ ልባል አይገባኝም፣ አይገባኝም፣ ከአገልጋዮች እንደ አንዱ ቁጠረኝ እለዋለሁ አለ። ወሰነ፣ ተነሳ። ኃጢአትን ማመን፣ መጸጸት፣ መመለስ በዚህ መንገድ ነው የሚወሰነው። ወዲያው ተመልሶ ያደረገ ያድርገኝ፣ በእግዚአብሔር ደጅ ልውደቅ፣ በእግዚአብሔር ደጅ ልውደቅ። እምእንበር ውስተ ቤተ ኃጥኣን ይኄይሰኒ እደቅ ውስተ እደ እግዚአብሔር። በኃጢአተኞች ቤት ከመኖር በእግዚአብሔር እጅ ብወድቅ ይሻለኛል። አይሻልም? አይሻልም? አይሰብርማ እግዚአብሔር፣ ይጠግናል እንጂ። አይጥልማ እግዚአብሔር፣ ያነሳል እንጂ። አይተውማ እግዚአብሔር፣ ይደግፋል እንጂ። አይበትንማ እግዚአብሔር፣ ይሰበስባል እንጂ። ክብር ምስጋና እንዲህ ለሰበሰበን አምላክ ይሁን። ይሰበስባል። ስለዚህ ከነ ሙሉ ኃጢአታችን ከነ በደላችን እንኳን መጣን። ምክንያቱም የመጣነው ወደ አባታችን እቅፍ ነው። አባታችን ደግሞ ሊያነጻን ሊያጥበን እጁን ዘርግተዋል። ክብር ምስጋና ለስሙ ይሁን። እጁን ዘርግተዋል። ወደ አባቴ ልመለስ ብሎ ወስኖ አልቀረም። የእኛ ትልቁ ትልቁ ስህተታችን ንስሐ እገባለሁ ብለን እንጀምርና እናቆማለን፣ መንገድ ላይ እንቆማለን። ንስሐ ትገባላችሁ? አዎ እንገባለሁ። ከዛ እንተወዋለን። ልክ ከግቢ እንደወጣን የድሮ ሕይወታችንን እናስቀጥላለን። ያ አይደለም። በእግዚአብሔር ፊት የተገባው ኪዳን ይፈጸማል። እግዚአብሔር ለእኛ የገባልንን ኪዳን ሰርዟል? ሰርዟል? እግዚአብሔር ቢሰርዝ ኖሮ አየሩን መቼ እንተነፍሰው ነበረ? ያንን ቢሰርዝ ኖሮ አሁን በዚህ ዘመን አሁን ባለው ጊዜ በሚሰራው ተንኮልና ክፋት፣ አድመኝነትና ምቀኝነት ሰማይ ዝናም ለጠል ያዘንብ ነበር? ያዘንብ ነበር? መሬቲቱ እህል ታበቅል ነበረ?
ያልጠፋ ነው ከማን ምሕረት የተነሳ? ክብር ምስጋና ለእሱ ይሁን።